ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ለቻናሉ አዲስ ለሆናችሁ subscribe፣ like፣ share እያደረጋችሁ ወደ ቻናሉ ተቀላቀሉ። ዛሬ መንገድ ላይ ተምቹን ሸኝታ ስትመለስ እርግብ ራሷን ስታ ወደቀች። እሱን በዛ ጊዜ የተፈጠረውን የሆነ ልጅ መንገዷ ላይ ይገባል። ለማለፍ ብትሞክርም እሱን ሊያሳልፋት አልቻለም። የሆነ ተምቹም ስትጠራው እሱን ሰምቷታል። ለመሄድ በሚያስብበት ሰዓት ሰውየውን መቶ ይጥላትና ራሷን ስታ ትወድቃለች። በዛን ጊዜ ልጁም ትቷት ይሄዳል። እነሱም ሮጠው ሲደርሱ ራሷን አታውቅም ነበረ። ደነገጡና ምን እናድርግ ምንድን ነው ብለው ደንግጠው ምን ማድረግ እንዳለባቸውም ሲመካከሩ ነበረ። ተምቹና አሲር ሁለቱም በዛን ጊዜ ወደ ቤት መውሰድና ከቤተሰቦቿ ጋር መጨመር ነበረ ሀሳባቸው። እነሱም ወደ ቤት ይወስዷታል። በዛን ጊዜ ወይዘሮ ሜላትም በሩን ሲንኳኳ ትከፍታለች። ምንድን ነው እንዲህ ምንድን ነው ብላ ትደነግጣለች። በዛን ጊዜ እሷን ይዘው ሁለቱም ተምቹ ብቻ ነበረ ወደዛ ቤት ይዟት የሄደው። አሴር ስለሚያውቁት እኔን ያውቁኛል እዛ ቤት መሄድ አልችልም ብሎ ሲለው ነበረ። እኔም ታዲያ ብቻዬን ልወስዳት ነው ወይ ብሎ እየተናገረ ነበረ። ግን ምንም ማድረግ ስላልቻለ ብቻውን ይወስዳታል። ሀናም አባቷን እያስታወሰች አባዬን ይናክል እንደናፈቃትና አባቷን ማግኘት እንደምትፈልግ ግን እንደማትችልና በጣም እንዳስከፋችው ራሷን ስትወቅስ ነበረ። በዛን ጊዜ ራሷም እንኳን ሂድልኝ ብላ አባቷንም ማየት እንደማትፈልግ የነገረችው እሷም ብትሆንም አሁን ላይ ግን ናፍቃው ትገኛለች። እሱም እንደታወቀው መንገድ ላይ እየጠበቃትና ስትወጣ ስትገባ ናፍቆቱን እየተወጣ ይገኛል። በየትኛው መንገድም ስትሄድ አግኝቻት ናፍቆቴን እንኳን በአይኔ ማየትና በአይኔ አያታለሁ ብሎ እያሰበና ለተምቹ አጎት እየነገረው ነበረ። እሱም ተረድቶት አብረው እየጠበቋት ነበረ። በመንገድ ሊያገኟትም ባልቻሉበት መንገድ ነበረ። ግን አንድ ሀሳብ መጣላቸውና የተምቹ አጎትን ወደ ቤት ሄዶና እሷን እንዲያያትና እንዲያናግራት አባቷም እንዲያያትም ደግሞ መንገድ ላይ ይዟት እንዲወጣ በሆነ ምክንያት አድርጎ ለሱ ይነግረዋል። እሱም ተስማምቶ ወደዛ ቤት ይሄዳል። ወይዘሮ ሜላትም ምንም ማድረግ ስላልቻለች ልትነቃም ስላልቻለች እርግብ በቃ ወደ ሀና መደወል እንዳለባትና ስትናገር ነበረ። ወደ ሀናም ሲደወልላት ሀናም እሺ በቃ ቶሎ ብዬ እመጣለሁ ብላ ነበረ። እሺ ብላ ለመነሳት ጂማ መከረኛ ልጅ ምን አድርጋ ይሆን ምንድን ነው ተፈጠረው ብላ ስትል ነበረ። ሀና ለመውጣት ስታስብ የተምቹ አጎት ወደ ቤት ይሄዳል። አባቷ እንዳዘዘውና እንዲያናግራ ደህንነቷም እንዲያይና እሷም እሱ እንዲያያትም መንገድ እንዲከፍትለት ሊጠይቅ እሷ ጋር የሄደ ነበረ። እሷም መንገድ ልትወጣ እንደሆነና ሰው ታሟል ተብላ ወደ ሌላ ቦታ እንደምትሄድ ትነግረውና ምንም ሳያወሩም ትሄዳለች። በዛን ጊዜ አባቷ መንገድ ላይ ጠብቋት ነበረ። እሷን ለማየት በጣም ስትቻኮል ስትሄድ ነበረ። ማንንም አታይም ነበረ። ከዛም አባቷ ወዴት ነው እንዲህ የምትገሰግሰው ይላል። እሱም በአይኑ እየሸኛት ነበር። በዛን ጊዜ የሆነ ሰው ታሟል ተብላ ነው እንደዚህ የምትሮጠው፣ አይ አይ ልጄ ብለው እሱም እየተናገረ ነበረ። ግን ሀናም ቶሎ ብላ ወደዛ ቤት ትደርሳለች። ወደ እርግብ ጋር ስትሄድ እርግብም ራሷን አልነቃችም ነበረ። በዛን ጊዜ ሰላምም ሁላቸውም ተሰብስበው ነበረ። ተምቹም እዛ ካደረሳት በኋላ ሀና ልትመጣ ነው ሲባል በውስጡ እያጉረመረመ ነበረ። ሀናን ስለሚያውቃት ሀና ታቀኛለች እና ምንድን ነው ምለው ብሎ በጣም ተጨንቆ ነበረ። እናም መውጣት እንዳለበትና እሷ ከመምጣቷ በፊት ቀደም ብሎ ይወጣል። እንዲወጣም ደግሞ ያገዘችው ሰራተኛዋ ነበረች። እሷን ከወጣ በኋላም ሀናም ትመጣለች። በቃ ሕክምና መስጫውን የምናሴ ሕክምና መስጫ አቀብሉኝ ትላለች። ሰላምን በዛን ጊዜ በጣም ትናደዳለች። እንዴ ሀኒዬ እውነትም ልታክሚያት ነው ወይ ጠላትሽን ልታክሚ ነው ወይ ብላ ትናገራታለች። እንዴ እንዴት አላክማትም እሷ ደግሞ እኔ ጠላት አይደለችም ብላ ሀናም ትመልሳለች። እንዴት ያንቺ ጠላት አይደለችም? እሷ እኮ ናት ያንቺ የሆነ ነገር ሁሉ የወሰደችብሽ፣ ያንቺ የሆነ ሁሉም ነገር እየቀማችሽ ነው፣ ከቤትም እንድትወጪ ያደረገችሽ እሷ ናት፣ በእሷ ምክንያት ነው ብላ ሰላምም ለሀና ትነግራታለች። የኔ የሆነ ነገር አይደለም የወሰደችው፣ ሁሉም ነገር የኔ አልነበረምና ማንምም የለኝምና ብቻዬም ነኝና ማንም የኔ የነበረ ሰውም አይደለም የወሰደችው፣ የሆነ ከኔም ምንም ቤተሰቡም አይደለም የወሰደችው፣ ማንምም አልፈልግም ብላ ትናገራለች። ሀናም በንዴቷ በዛን ጊዜ ወይዘሮ ሜላትም እንዴ ሀኒዬ እኛንም አትፈልጊንም ወይ ብላ ትላታለች። አሁን ምንም ማለት እንደማትፈልግና እሷን ማከም አሁን ላክማት በቃ ለማንኛውም ብላ ወደ ሕክምናዋ ትገባለች። ሕክምናዋን ከጨረሰች በኋላ አሁን መሄድ አለብኝ ብላ ትናገራለች። እሷም በቃ እሺ ሀኒ ሂጂ፣ ግን አሁን አንድ ነገር ላስቸግርሽ ብላ ወይዘሮ ሜላትም የሆነ ነገር ትላታለች። በዛን ጊዜ ያለቻት አባትሽን እንድትጠሪልኝ ፈልጌ ነው ስትላት፣ ሀናም እንዴ አባቴ እንዴት ለምን ፈልገሽው ነው ብላ ስትናገራት፣ አይ እሱን ፈልጌው ነው ላናግረው ፈልጌ ነው እና ይህንን ተቸገሪልኝ ውለታ ዋይልኝ ብላ ስትላትም ይሄ ውለታ ዋይልኝ ስትላትም እሺ ብላ ሀናም እሺ ብላ ወደ አባቷ ለመደወል ስልኩም በማያነሳበት ጊዜ ወደ ልጆቹ ትደውላለች። ወደ ተምቹና ወደ አሴ ስትደውል እነሱም ያው ተናደውባትም ስለሆነ በቃ ሳያነሱላት ሲቀሩ ግን በዛን ጊዜ ያሰበችው በቃ ተናደውብኝ ነው የማያነሱት ብላ ነበረ። ብዙ ጊዜ ሲደወል እነሱም አራታቸውም እዛ ስብሰባ ቦታ የራሳቸው የሚሰሩትን ነገር ላይ አትኩረው ነበረ ተሰብስበው። ስልክህን ብዙ ጊዜ እየጠራ ነው ይለዋል የተምቹ አጎትም ለአሲር። አሲርም ስልኩን ሲያየው ሀና ናት እየደወለች ያለችው ብሎ ይናገራል። በቃ አንደኛውም ስብሰባችንን እንጨርስና ትደውልላታለህ ይለዋል። እሱም ከጨረሰ በኋላ ይደውላል። እንዴ እኔ እኮ ተቀይማችሁ የማታነሱልኝ መስሎኝ ነበረና ብላ ትለዋለች። አይ እንደዛ ሳይሆን ያው አልተመቸኝም ነበረ ብሎ ይናገራታል። በዛን ጊዜ እቤት እንድትመጣ ፈልጌ ያለው ፈልጌ ነው ብላ ትነግረዋለች። እሱም ተስማምቶ ወደ ቤት ይመጣል። ሰላምም እርግብም ስታያት እርግብም እንደዛ ሆና ሁሉንም ነገር ስትጠይቃት ነበረ። ደህና ነሽ መሰለኝ አሁን ደህና የሆንሽ ነው ብላ ትላታለች። ሁለቱም አይስማሙ። ሀና ሰላም ደግሞ እርግብን አትወዳትም። ሁለቱም ተቃራኒ ስለሆኑ እሷ ሀናን ስለምትወድ እዛ ምንም አልመሰላትም ነበረ። በቃ ከነሱ ከመጨቃጨቅ ብላ ከቤቱም ከትምህርት ቤት ምንም ሳታለ ትምህርት ቤት ጠዋት ላይ ትሄዳለች። በዛን ጊዜ ጓደኛዋም ነበረ የተገናኙት፣ ግን ቀድማ ነበር ከሁሉም ተማሪ ሰላም እንዴት አሁን ጠዋት ላይ እዚህ ልትመጪ ቻልሽ ብላ ስትላት ከቤት ከማንም ጭቅጭቅ ለማምለጥ ፈልጌ ነው ብላ ትነግራታለች። እንዴት አሁን በዚህን ሰዓት ትመጫለሽ አሁን ላይ እንዴት ብላ ስትላት አይ በቃ ብቻዬን መሆን ስለፈለግኩ ነው ትላታለች። ጽዮንን ጓደኛዋ በቃ ብዙ ጨዋታ ስታበዛባት ከቤት የመጣሁት ላለመነጋገር ዝም ለማለት ነበር የመጣሁት ግን ስትላት እሺ በቃ ጨቀጨቅኩሽ አይደለ ብላ ጓደኛዋም ስትላት አይ በጣም ይቅርታ እንደዛ ለማለት ፈልጌ አይደለምና በቃ መጥፎ ሁኔታ ላይ እንደሆነች ስትናገራት ሀና እንዴት ናት ስለ ሀና ትጠይቃታለች። ወደ ትምህርት ቤትም እንደማትመጣና ለምን እንደሆነ ስትጠይቃት ነበረ። ከሀና ጋር ያላቸው ግንኙነት ጥሩ እንዳልሆነ ስትነግራት እንዴ እንዴት እናንተ እኮ አንድ ናችሁ፣ መንትዮች ትመስላላችሁ፣ እንዴት እናንተ እንደዚህ ሊሆን ይችላል ብላ ጽዮንም ለሰላም ትላታለች። በዚህን ጊዜ ሀና ከእሷ ጋር ያለው ግንኙነት ብዙም እንዳልሆነ ስትነግራት እንደዛማ ሊሆን አይችልም፣ በእናንተ እኮ የማይቀና ሰው የለም፣ ትምህርት ቤት እኮ እንደናንተ ሁለታችሁም እንደ ሁለታችሁ መሆን ነው የሚፈልገው እና ብላ ትነግራታለች። ሰላምም በዛን ጊዜ በጣም ደስ ይላታል። እነዛ በሀና እንደምትኮራ እንደ ሰው ሲናገራት እና ሁለቱም አንድ እንደሆኑ ሲነገራት በጣም ደስ ይላታል። በዛ አሲርም ወደ ሀና ይሄዳል። ከሀና ጋር ሲገናኙ አባዬ ማግኘት ትፈልጋለች እናቴ ናት የተባለችው ብላ ስነግረዋለች። እንደምንም ብሎ አሲርም ያን እሱን ይነግረውና ሀና ጋርም ይሄዳሉ። አባቷን መንገድ ላይ ስታገኙ አባዬ ብላ ናፍቆቷን እንትን ለማለት ስትሞክር እዛው ሁኚ ብሎ ነበረ አባቷ ያስቆማት። አባዬ ናፍቀኸኛል እኮ ብላ ስትለው አይ ምንም ነገር እንደማይፈልግና እናትሽ ናት ተብሎ የተባለችው ሴትዮ ልታናግረኝ እንደፈለገች ሰማሁኝ፣ አሁን ትወስጂኛለሽ ወይ ብሎ ይናገራታል። ከዛም ከወሰድሽኝም በኋላ ግን እዛውን ገብተሽ አንቺ ውልቅ ካደረሽኝ በኋላ ውልቅ በይ ይላታል። አባዬ ለምን እንደዚህ ትሆናለህ ስትለው በቃ አይ አልኩሽ እኮ ብሎ ሲላት እሷም በቃ እሺ አንተ የሚያስደስትህ ነገር ከሆነ እሺ እወጣለሁ ብላ ትለዋለች። እቤትም ሲደርሱ ወይዘሮ ሜላት ትቀበላቸዋለች በጥሩ ሁኔታ። ለሰራተኛዋም ምግብ ጥሩ ምግብ እንድትሰራና እንግዳ እንደሚመጣ ነግራታለች እና ቀድመ ደግሞ ለእርግብ ምግብ እንድታዘጋጅላት ነግራት ነበረ። እሷም ምግብ ሰርታ ሁሉንም ነገር ጠብቃ ነበረ። ሀናም እሱ ቤት ካደረሰችው በኋላ ቶሎ ብላ ውጪ እንዳላትም አባቷ በቃ ከተገናኙም በኋላ መሄድ አለብኝ ስትል እንዲህ ሀኒ ቁጭ በይ እንጂ ስትላት ወይዘሮ ሜላትም አይ መሄድ አለብኝ ብላ ለምን ትወጣለች። ከተሰነባበቱም በኋላ አቶ ኖላዊ ምግብ በልቶ ሁሉን ከጨረሱ በኋላ ቡናን ከጠጡ በኋላ ያለውን ነገር ሲያወሩ ነበረ። በመጨረሻም አቶ ኖላዊ ለምን እንደፈለገችውም ሊጠይቃት እንትን እያለ ነበረ። ወይዘሮ ሜላትም ወደ አንድ ክፍል ይዛው ትገባለች። ከዛም በኋላ እዚህ ስላመጣሁ ጨነቀህ አይደለ ወይ ትለዋለች። አይ አሁን ግን ምንድን ነበረ ልትነግሪኝ የፈለግሽው ብሎ ሲጠይቃት ይኸውልህ ስለ ሀና ተጨንቄያለሁ ብላ ትናገራለች። ስለ ሀና ያለውን እውነት ማወቅ እፈልጋለሁ። ሁሉም ልጄ ነው፣ ሀናም ልጄ ናት፣ ልጅሽ ነኝ ትለኛለች፣ ያችኛዋም ልጅሽ ነኝ ብላ ትናገራለች። እና ግራ ገባኝ ጨንቆኛል ብላ ስትናገር ወደ ከአንድ ክፍል ከአንድ ቦታ ላይ ወደ ክፍል ስትገባ እርግብ ትመጣለች። እርግብም ይሄ ወሬ ሲያወሩ ስትሰማ በጣም ጆሮዋን ከበሩ አስጠግታ ለመስማት ትሞክራለች። እናም አቶ ኖላዊ እና ምንድን ነው የምትፈልጊው? ምን እንትን ብለሽ ነው? እኔ በቃ ሀና ልጄ ናት ብዬ ለማመን የሚሆን መረጃ የለኝም፣ ግን እርግብ ላይ ያለውን ነገር አግኝቻለሁ። እኔ ግን ሀና ልጄ እንደሆነች ነው እያሰብኩ ያለሁት ብላ ስትል ታዲያ የፈለግሽውን ምረጪና እና እመኚ ሲላት እንዴት ልመን በቃ አንድ ነገር ካለ ላስቸግርህ፣ ፎቶም የሆነ ነገር የልጅነት ነገር ካለ ላስቸግርህና ፈልግልኝ ብላ ትናገረዋለች። በዛን ጊዜ እሱም የት እንዳገኛትም ስትጠይቀው ስለነበረ ያገኛትንም ቦታ እዛ ወድቃና ደሴ ላይ ወድቃ ደም በደም ሆና እንደማትድንና ሲያገኛት እንደማትድን የምትመስል እንደነበረች እና መጥፎ ሁኔታ ላይ እንደነበረች ነው። ሀኒ እንደዛ ሳገኛት ምትድን አልመሰለኝም ነበረ እና እስኪ የድሮ የሆነ ነገር ምናምን ሲላት ነበረ። እሷም በጣም ኬክ እንደምትወድና ሁሉንም ነገር ያለውን ነገር እስኪ ድሮ ላይ ያለ ፎቶ እፈልጋለሁ ብሎ ሲል እና እዛ እንሂድ ስትል ነበረ። ወደ ደሴ ሁሉንም ነገር ወደ ደሴ ሄደው እንዲያመጡ ማምጣት እንችላለን ስትል ነበረ። መሄድ አንችልም ግን ሰው እንዲያመጣ ማድረግ እንችላለን እያላት ነበረ። እሷም በዛን ጊዜ ወይዘሮ ሜላትም ደስተኛ ነበረች። ይሄ ነገር እውነት በቃ ትፈልገዋለች ስለሆነ አሁን ላይ እሷም ከእርግብ ላይ የሆነ እንትን ያለችውን ነገር አለ ተጠራጥራለች። እርግብም ግን ይሄ ሁሉ ነገር እቅዳቸውን አውቃለች። ሁሉም እቅዳቸው አሁን ላይ እሷ መንገዱንም ጀመረችው። ይሄ ስትሰማ የሆነ እርምጃ ለመውሰድ ትንቀሳቀሳለች ማለት ነው።